ቃል እንደዚህ ይላል፣ አልፎ ማሄድ። ጎሸ ጨበጥ አድርግና አልፎ ማሄድ ይሆናል በሉት። ምን ሆኖ አልፎ ማሄድ። ብዙ ሰዎች ዛሬ ሁኔታ ከሚናገረው ትንቢት፣ እናንተ ጎረቤት የሚያወሩ ትንቢት ከዛ መካከል አልፎ ትሄዳል። ጮክ በልና አልፎ ማሄድ ብሉት። አይሰማም። አልፎ ማሄድ ብሉት። ሁላችሁ የእግዚአብሔር ቃል ሉቃስ ወንጌል አውጡት። ሉቃስ ወንጌል ምዕራፍ 4 ከቁጥር 14 ጀምሮ አብረን እናያለን። አልፎ ለመሄድ የተዘጋጀ ሰው አለ? ጮክ ብለን አልፎ መሄድ ብሉት። ድገም እንደገና። ጎነ ሰው ጨበጥ አድርግና አልፌ ትሄዳለህ ብሉት። ማንም አንተ ማስገደብ አይችልም ብሉት። እየሰበርክ ብሉት። እየሰባበርክ ብሉት። እየነቀልክ ብሉት። እየነቃቀልክ ብሉት። እግዚአብሔር ወደ ያወራበት ቦታ አልፈ ትሄዳለህ። ማነው አሜን የሚል? ጮክ ብለን አልፎ መሄድ በሉት። አልፎ መሄድ። በዚህ ቃል ውስጥ የተነኩ ሰዎች እግዚአብሔር ምስክሬ ነው፣ በፊታችሁ ላለው ግድግዳ ተሰብሯል። ኢመን እቺ ቃል ይሰራል። ካንተ ፊት ያለው ግድግዳ፣ ካንተ ፊት ያለው መከራ፣ ካንተ ፊት ያለው challenge እንደ እግዚአብሔር ነብይ ይተነብያለሁ። ዛሬ ተሰብሯል፣ ተሰብሯል። ጮክ ብለህ አልፎ መሄድ በሉት። ድገሙና አልፎ መሄድ በሉት። በምን መካከል ላይ? በሚዋጉ መካከል ላይ። ሌላስ? ተቃዋሚ ሲበዛ፣ ነፍስ ገዳይ ሲበዛ፣ አታልፍም ሲሉ፣ ሲሰለፉ፣ ኢማራሳት already ያንተ ጉዳይ ተስፋ የለም ሲሉ፣ ያንቺ ጉዳይ ተቀበረ ሲሉ፣ ጌታ እንደዚህ ይለኛል፣ በመካከሉ ከዚህ ቀን ጀምሮ ስማ ስማ፣ ሼባባባባ ኢማቱ በራሳት ኤራሻታ ባባባ። ስማ፣ ይኸው ስሙ፣ ዛሬ ለእናንተ ትንቢት አለኝ። ጌታ ብሎኛል። በተከለላችሁ መንደር ላይ፣ በተገደባችሁ ስፍራ ላይ በ Rhema prophetic word ሬማ ይናገራለሁ። በተዘጉ ነገር ላይ አለቀ ስሉ፣ ተከተመ ስሉ፣ አታልፍም ስሉ፣ ይዘጋል ስሉ፣ ትወድቃለች ስሉ፣ ትዋረዳለች ስሉ፣ ይያዛል ስሉ፣ ስማ፣ ዘንድሮ ትለወጥብሃል። ጎነ ከነካርግና ትለወጥብሃል ብሎ ንገሩት። የሚሰማ ነገር አትያዝም በሉት። የሰይጣን ስብሰባ አገኝም። ስብሰባችሁ ተፈርሷል። ትለወጥብሃለህ፣ ትለወጥብሃለህ፣ ትቀይራለህ። ኃይል ያገኛል፣ ቅባቱ ያገኛል። ሰብረህ ትወጣለህ። አልፎ ማሄድ ሆኗል። ልጁ አልፎ ማሄድ። የእግዚአብሔር ቃል እንደዚህ ይላል። አንድ ቀን ኢየሱስ ቤተ ክርስቲያን ውስጥ ገባና እንደ ልማዱ ይላል፣ እንደ ልማዱ በእሁድ ቀን church ገባና እንደዚህ አለ። ቃሉ ከነገረ በኋላ፣ ቃሉ ካስተማረ በኋላ እንደዚህ አለ። አሁን የሰማችሁ ነገር አለ፣ አሁን ምን ሆነ? ምን ሆነ ስሉ ምን አሉ? ስሉ ከቤተ ክርስቲያን እንዴት አሉ? እንዴት አሁን የሰማ ተፈጽመ ትላለህ እንዴ? እኛ እኮ ዝም ብሎ አይደለም አንተ ተከተለ፣ ገና ብዙ ነገር ትተፋለህ ብለህ እና እየጠበቀ ተፈጸመ አለበት ብሎ ገፉት፣ ገፉት፣ ገፉት። በጉድጓዱ ጫፍ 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 ላይ ደረሱት። እንደዚህ የሚል ቃል ያለው ከመካከላችሁ ቆይ ቆይ ቆይ፣ ስማ፣ ደስ የሚል ስሙ። እየገፉ ላል እየገፉት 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 ከቤተ ክርስቲያኒቱ እየገፉ ውጭ ላይ እየገፉ በጉድጓድ ጫፍ ጫፍ ስር ደረሱ። ይኸው ስማ፣ ብዙ ሰዎች በሽታ የገፋችሁ፣ ችግር የገፋችሁ፣ ድህነት የገፋችሁ፣ ኑሮ የገፋችሁ፣ ቤት ህይወት የገፋችሁ ከመካከላችሁ አልፌ ትላለህ። ጎና ነከነካርግና አልፎ ማሄድ ይሆናል ዛሬ ብሎ ምን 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 ጮክ በል፣ አልፎ ማሄድ ይሆናል ብሎት። እቺ ቦታ አታልፍም። የእሷ መጨረሻ እስከዛ ነው። በዛው ላይ እናገኛለን። ይሄ ብታልፍ እቺ አታልፍም። እቺ ብታልፍ እቺ አታልፍም። እናገኛለን፣ እንይዛለን፣ በእግራችን ስር እናስገባለን። የኛ አገልጋይ ትሆናለች፣ የኔ አገልጋይ ነው የምትሆነው እያሉ እያሉ እናንተ ላይ የሚሳቱ የእነሱ አፋችሁ ዝግት አልፎ ማሄድ ነገ ነገ ግን አልፎ ማሄድ ሆኖልኛል ብሎ በጠበበችው ከተማ መካከል ላይ ዘር የጠፋ፣ ጓደኛ የጠፋ፣ ሰው የጠፋ መንደር ላይ፣ ገንዘብ የጠፋ ስፍራ ላይ በጸጋ ብቻ፣ በጸጋ አቅም ብቻ፣ አይዞ የሚል ባይኖር በጸጋ ኃይል ብቻ ቆይ ተለክቶ እቺ ወንድ ከሆንክ እርግጥ እዚህ አታልፍም። ይሄ ያንተ አይደለም። ይሄ አትደርስም። ይሄም ያንተ አይደለም። ዘግተናል። ይሄ ሁሉ በር ዝግ ነው ስሉ የእግዚአብሔር መንፈስ እንደዚህ ብሎኛል። ይኸው ስማ፣ በጸጋ 10 ደረጃ በበረከትም 100 ደረጃ ከቀደሙ 10 ደረጃ ጭማሬ ከሚዋጉም 10 ደረጃ። ይኸው ስማ፣ ከሚጸየፋችሁም 10 ደረጃ ከሚሾፉም 10 ደረጃ አለ ከሚሉም 10 ደረጃ ሲደመር 100 ደረጃ። ጠላት በዜሮ አንተ በ100 ዘንድሮ ይሄ ይሆናል። ነገር ግን አያገኙም ብሉት። ሉቃስ ምዕራፍ 4 ከቁጥር 14 ጀምሮ አብረን እናያለን። እዛው ናችሁ ስሙት። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱ በዙሪያችሁ ያለች አገር ሁሉ ዝና ወጣ። ይኸው ስሙ፣ ዝና የወጣ አገር እኮ ነው ለማነቅ የተነሱት። መጀመሪያው ስለ እሱ አገር ሁሉ ያወሩ፣ እርሱ በምኩራብ ያስተምር ሁሉ ያመሰግኑት ነበረ። ወዳደገበት ወደ ናዝረት መጣ። እንደ ልማዱ በምን ቀን? በሰንበት ቀን ወደ ምኩራብ ገባ፣ ያነብም ተነሳ። የነቢይ የኢሳይያስን መጽሐፍ ሰጡለት። መጽሐፉ በተረተረ ጊዜ የጌታ መንፈስ ማን ላይ ነው? በእኔ ላይ ነው። የድሆች ወንጌል ልሰብክ ዘንድ ቀብቶኛልና፣ የታሰሩትን መፈታትም፣ ለዕውሮችም ማየትም ልሰብክ ዘንድ፣ የተጠቁትም ነፃ ሊወጣ ዘንድ፣ የተወደደችው ለጌታ ዓመት ልሰብክ ዘንድ ልኮኛል ብሎ የተጻፈበት ስፍራው አገኘው። መጽሐፉም ጠቅልሎ ለአገልጋዩ ሰጠና ተቀመጠ። በምኩራብ የነበሩ ሁሉ ትኩር ብሎ ይመለከቱት ነበረ። እርሱ ምን አለው? ዛሬ ይህ መጽሐፍ በጆሯችሁ ምን ሆነ? ተፈጸመ አለው። በእናንተ ጆሮ ላይ የሰማችሁ ቃሉ ተፈጸመ። ጎና ከነካር ግን አሁን የሰማ ቃል በሉት ባንተ ላይ ተፈጸመ። ማን ነው ያመናችሁ? ተፈጸመ።
ሁሉም ይመሰክሩበት ነበረ። ከአፉ ከሚያወጣ ከጸጋ ቃል የተነሳ እየደነቁ ይህ የዮሴፍ ልጅ አይደለምንም ይሉ ነበረ። እርሱም ያለ ጥርጥር ይህ ምሳሌ ባለመድኃኒት ሆይ፣ ባለመድኃኒት ሆይ ራስህ ምን አድርግ ፈወስ። ይኸው ስሙን፣ ይሄ የዮሴፍ ልጅ ነው፣ የዮሴፍ ልጅ ነው። በዘመን ንቀት እኮ ነው። ይሄ የዮሴፍ ልጅ ነው ብሎ ያው የተቀበሉ ነበረ። ብዙ ሰዎች ባላችሁበት ስፍራችሁ ውስጥ ጓደኛችሁ ይሁን፣ family ያችሁ ይሁን፣ ዘራችሁ ይሁን፣ ቤተሰቦች ይሁን፣ ከእናንተ ጋር ድሮ የሚያሳልፉ ሰዎች ይሁን፣ የሆነ እናንተ አንድ level ጨምራችሁ ስትመጣችሁ እናውቃለን እናውቃለን። እሱ እኮ ድሮ ከድሮ ጀምሮ አብሮ ተወልጄ አብሮ ማነው የዛ ጥጆቹ አሰማርቼ አብሮ ማሳ ሄጄ አብሮ ተምሬ አብሮ የተማርኩ ሰው ነኝ። በደንብ ስለሚያውቅ ያው አውቃለሁ። እርሱ አይኑ ሲሆን አታቀኝም ብሎ ንገሩት። ድገሙ ድገሙ። ምን ላይ ነው እናውቃለን ያሉ? ምን ላይ ነው አናቅም ያሉ? እናውቃለን ብሎ የጀመሩ ጉዞ አሁን ነገሩ ሲገለበጥ ምን እንደሆነ በደንብ ስሙት። በቅፍርናሆም እንዳደረግከው በሰማነው ሁሉ በዚህ በገዛ አገርም አድርግ ትሉኛላችሁ አላችሁ ያለው ክርስቶስ ነው ንግግሩ። እንዲህም አለ፣ እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም። ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ራብ በነበረ ጊዜ በእስራኤል ምን ነበረ? ብዙ መበለቶች ነበሩ። ኤልያስም በሲዶና ዳግም ወዳለች ወደ ሰራፕታዋ ወደ አንዲት መበለት እንጂ ከእነርሱ ወደ አንዲቱም አልተላከም። በነቢዩ በኤልሳዕ ዘመን በእስራኤል ዘመን በእስራኤል ብዙ ለምጻሞችም ነበሩ። ከሶርያ ከንዕማን በቀር ከእርሱ አንድስ እንኳ አልነጻም። በምኩራብ የነበሩ ሁሉ ይህ ሰምቶ ቁጣ ሞላባቸው። ተነስቶ ከከተማ ወደ ምን ያወጡት? ማን ነው የሚያወጡት? ምን እያደረጉት? እየገፉ ሊጥሉትም ዘንድ ከተማችሁ ወደ ተሰራበት ወደ ነበረች ወደ ተራራ አፋፍ ወሰዱ። ሊጥሉት ዘንድ ወደ ነበረችው ተራራ። Are you ready? 8 ዓመት የያዘ ይለቃል። 30 ዓመት የያዘ ይለቃል። 20 ዓመት የያዘ ይለቃል። 50 ዓመት የያዘ ይለቃል። ወደ ተራራ ምን ያደረሱት? ተራራ አፋፍ ላይ አደረሱት። እርሱ ግን ከመካከላቸው አልፎ እኔ ዘንድሮ እንደዚህ ነው የምሄደው። ወረኛ እያየ እሄዳለሁ። አስማት እያየ እሄዳለሁ። መንደርተኛ እያየ እሄዳለሁ። ተቃዋሞች እያዩ እሄዳለሁ። የሚዋጉ እያዩ እሄዳለሁ። ጎነ ከነገር ግን አልፌ ትሄዳለህ ብሎት ውጋ አለ አለ፣ ተቃውሞች አሉ አሉ፣ ወረኛ አለ አለ። እነሱ እያሉ ከመካከላችሁ ላይ አልፌ እሄዳለሁ። ይኸው ዛሬ 15 ሰዎች በተዘጋባችሁ ደጅ ስንት ሰው ብያለሁ? 15 ሰዎች ለመነ ያልተቻልክ እየለመኑ የተዘጋባችሁ በሩ አውቆ ማነካ ኢየሱስ ነው። ባለፈው ባንተ ላይ የሾፉ የነበሩ፣ ባለፈው ባንቺ ላይ የሾፉ የነበሩ፣ ለሱ ምንም አይሳካም የሚሉ ከመካከላቸው ላይ ጌታ ስሙ ስሙ። የሚቀጥለው ቀን 15 ሰዎች ምስክርነት በዚህ መድረክ ላይ እንሰማለን። እየቆፈራችሁ አቅማችሁ የሚበላ፣ እየሰራችሁ ጉልበታችሁ የሚበሰበስ፣ እየሄዳችሁ ነገራችሁ የቆለፈ እግዚአብሔር እንደዚህ ይለኛል፣ ከፈትኩ፣ ተከፍቷል ባንተ ፊት ላይ። እግዚአብሔር እንደዚህ ይለኛል። ይኸው ስማ፣ እየሄድክ መንገድ የሚዘጋ፣ መንገዳችሁ የሚዘጋ፣ ኪሳራ ያደረገ፣ ከሰው በታች ያደረገው፣ ያስከሰራችሁ፣ መንገድ የዘጋ፣ እንዳትባረክ ያደረገ፣ እንዳትተርፉ ያደረገ ከመካከሉ